በአብዛኛው የሀገሪቱ ክፍል መስከረም 17 የሚከበረው የመስቀል ደመራ በዓል በጉራጌ ዞን ከደብረ ታቦር አንስቶ የተለያዩ ቅድመ ዝግጅቶች የሚደረግበት ሲሆን፣ በተለይም ወጣቶች የሚተጫጩበት፣ ልጆች ቤተሰቦቻቸውን የሚጠይቁበትና መሰል ማህበራዊ ትስስርን የሚያጎለብቱ እሴቶች የሚከናወንበት ስለመሆኑ ነው የዞኑ ባህልና ቱሪዝም ቢሮ ኃላፊ ተመስገን መኩሪያ የሚናገሩት።
አዎ፣ መስቀልና ጉራጌ ፍጹም የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ይሄ እንደው ለማለት ያህል አይደለም። በጣም ተጨባጭ የሆኑ ማስረጃዎችን አቅርቦ መነጋገር የሚቻልበት ሁኔታ አለ። ምክንያቱም በባህሪው የጉራጌ አካባቢ ሰው ለስራ የተለያዩ አካባቢዎች ይንቀሳቀሳል። ሀገር ውስጥም ከሀገር ውጭም እንቅስቃሴ ያደርጋል። እንቅስቃሴ አድርገው ዓመቱን ሙሉ ሰርቶ በመጣበት አካባቢ ላይ ተመልሶ ወደ ማህበረሰቡ አብዛኛው የሚመለሰው በማህበራዊ ጉዳዮች መሀል ላይ የሚመለሰው ነገር እንዳለ ሆኖ ግን ሁሉም ተጠቃሎ ለበዓል ሀገር ቤት ይገባል። መስቀል ላይ ያልተመለሰ ከአካባቢ ርቆ የሄደ ሰው እንደ ቤተሰብ አባል አይቆጠርም። ምክንያቱም በዚህ ወቅት ነው በርካታ ነገሮች የሚሰሩት። የተለየ ችግር ካልገጠመው በስተቀር አይፈቀድም በማህበረሰቡ በባህሉ ይዘት መንገድ ማለት ነው። ስለዚህ በዚህ ወቅት በርካታ ክንዋኔዎች ናቸው የሚከወኑት። አብዛኛው የጉራጌ ጋብቻ የሚደረገው መስከረም ወር ላይ ነው። እስከ መስቀል ባሉ 2-3 ሳምንታት ውስጥ አብዛኛው የጋብቻ ስነስርዓቶች ይደረጋሉ። ስለዚህ የቤተሰብን መሰረት የተመሰረተው መስቀል ላይ ነው የሚል ነገር ከዚህ መውሰድ እንችላለን ማለት ነው። ለመጪ ዓመት ጋብቻ ዘንድሮ እጮኝነት የሚጠየቀው ቤተሰብ የሚጠየቀው በዚህ ዓመት ነው። መጪ ዓመት ጋብቻ ይፈጸማል። ጋብቻ የፈጸሙትም ወደ ወላጆቻቸው ተመልሰው ይጠይቃሉ። ይብተዙፈራ የሚባል አለ፣ ቤተሰብ የሚጠይቀው መልስ የምንለው በአማርኛው። ይሄም ተመልሶ የሚታይበት ሁኔታ ያለበት ስለሆነ ከማህበረሰቡ ጋር ትልቅ ትስስር ያለው ነው። ይሄ ወደ ቤተሰቡ ሲመጣ ዓመቱን ሙሉ ከነገደው ነገር በርካታ ነገሮችን በስጦታ መልክ ይዞ ነው የሚመጣው። ለወላጆቹ፣ አካባቢ ላይ ላሉ ለሽማግሌዎች፣ አካባቢ ላይ ላሉ ለሃይማኖት ተቋማት፣ አካባቢ ላይ ላሉ አቅም ለሌላቸው ሰዎች፣ መማር ለማይችሉ ልጆች ከልጆቻቸው እኩል ልብስም መማሪያ ቁሳቁስም ይዞ ይመጣሉ። ትምህርት ቤቶች የሚገነቡበት በርካታ መሰረተ ልማት ጥያቄዎች የሚፈቱበት በጋራ ውይይት ተደርጎባቸው በዚህ መሰረት ነው። የሃይማኖት ተቋማት በተለይ ስነ ምግባር የምናንጽበት፣ ባህልን የምናስተምርበት፣ ሃይማኖትን የምናስተምርበት ተቋማትም የሚገነቡት በዚህ ወቅት ስለሆነ ማህበረሰብ ውስጥ ይሄን ያለው በዚህ ወቅት ጉራጌ ጋር የሚመረቅ ሰው ከወላጁ ምርቃት የሚወስደው ምርቃት ይደርሳል ተብሎ ይታሰባል። ያሳያልም ይሄ የኔም እምነት ነው። ምክንያቱም ከወላጁ የተመረቀ ሰው actually በመጽሐፍ ቅዱስም ሃይማኖታዊ መሰረት ያለው ነገር ስለሆነ ይሄን መሰረት በማድረግ ምርቃት ይቀበላል። ምርቃቱ መሰረት የያዘ ይሄድበት ሁኔታ አለ የሚል ነገር ያሳያል። ባሻገር ምናልባትም በጣም ጎላ ብሎ የሚታወቀው በጉራጌ አካባቢ የሚከበረው የመስቀል በዓል አከባበር ባህላዊ ይዘቱ ላይ ነው በጣም ከፍተኛ ቦታ የሚሰጠውና ለዚህ በዓል ዝግጅት የሚጀመረው በነገራችን ላይ የዘንድሮ በዓል ሲከበር ለ2016 ዝግጅት መሰረት ተጥሎ ነው የሚነሳው በማህበረሰቡ ውስጥ። ምክንያቱም በዓሉ ሲከበር በማህበረሰቡ ውስጥ በርካታ የትስስር፣ የግንኙነት፣ የመጠያየቅ፣ ለቀጣይ ዓመት የሚጠቅሙ የልማትና የማህበራዊ ትስስሮችን በመፍጠር የሚከበር በዓል በመሆኑ ለቀጣይ ዓመት ጭምር ቃል በመግባትና ሌሎች መሰረቶችን ጥሎ ነው የሚታለፈው። ይሄ እንዳለ ሆኖ ደግሞ የዚህ ዓመት ወይም የዘንድሮ በዓል በሚከበርበት ወቅት በቂ ዝግጅት በተለይ ወደ በዓሉ መባቻ አካባቢ የሚጀመረው ክረምት ገና ገባ ሲል ነው የሚጀመረው። ይሄም በዝርዝር የተወሰነ ለማስቀመጥ ያህል በእናቶች በኩል የሚዘጋጅ የሚደረግ የእንሰት መፋቅና ለበዓሉ የሚሆን ምርጥ ዝርያዎች የሚባሉ በአካባቢ የሚጠሩ እንሰቶች አሉ። አስታራ፣ ገሪያ፣ ቅኝዋር የሚባሉ ሌሎችም ምርጥ ምርጥ ዝርያዎች አሉ። እነኚህ እንሰቶችን ማዕከል ያደረገ የቆጮ ዝግጅት ይደረጋል። ከዛ ባሻገር ለቤት ውስጥ ማስዋቢያ የሚሆኑ ለወለል የሚነጠፍ ምግብ የሚበላባቸው ግድግዳ ላይ የሚሰቀሉ ሌሎችም ዝግጅቶች ይደረጋሉ። ምናልባትም በስም ለመጥራት ያህል ጅባ ይባላል። መሬት ላይ የሚጣል ይሰራል። በደቦ ነው የሚሰራው፣ በህብረት ነው የሚሰራው። የወደራ ይባላል። ምግብ የሚበላበት የበዓሉ ዕለትና የበዓሉ ሰሞን ላይ በጋራ ሆኖ ቤተሰብ ቤተዘመድ ሆኖ በጋራ የሚበላበት ዝግጅት ይደረጋል። ሌሎች የክትፎ ዕቃ ማቀራረቢያዎች፣ ጣባት፣ አንቆፎ እነኚህ ነገሮች በእናቶች በኩል ዝግጅት ይደረጋል። ከዛ ባሻገር ቤት አካባቢ በዓል በዓል እንዲሸት ቀድሞ በነበረው በአካባቢ ከሚገኙ ምርጥ የቀለም ይዘት ያላቸው አፈሮች አሉ። በእነኚህ በጥብጦ ልጃገረዶች ቤታቸውን ያስውባሉ። ቤታቸው ብቻ አይደለም፣ ልጅ የሌለበት ቤት ውስጥ፣ ሴት ልጅ የሌለበት ቤት ውስጥ የጎረቤት የዘመድ የደረሱ ኮረዳ ሴቶች የራሳቸውንና የወላጅ ዘመዶቻቸውን የአጎራባቾችን ቤት በሙሉ ያስውባሉ። ስለዚህ መሰረታዊ ጉዳይ ምንድን ነው? ቤት ይዋባል በአካባቢ ቀለም። አሁን አሁን ባለው ሁኔታ ላይ ግን በዘመናዊ ይዘት በዘመናዊ ቀለም ይዋብበት ሁኔታ ያለበት ሁኔታ አለ።
የአካባቢው ማህበረሰብ በ2015 የመስቀል ደመራ በዓል ላይ ለ2016 ሁለንተናዊ እቅድ የሚይዝበት በዓል መሆኑም ዘርፈ ብዙ ጠቀሜታዎች ያሉት ጭምር መሆኑ ተነግሯል። ኃላፊው አክለውም በአካባቢው የመስቀል ደመራ በዓል ከማህበራዊ ዳራው በተጨማሪ ሰፊ የቱሪዝም መስህብ እየሆነ ከመምጣቱ ጋር ተያይዞ ክልሉን የቱሪዝም መዳረሻ በማድረግ ኢኮኖሚያዊ ጠቀሜታም ጭምር እንዳለው ነው የተናገሩት።
በዓሉ በእርግጥ መስቀል በጥቅሉ ስናየው የመላ ዓለም ሕዝብ በዓል ሆኗል። አሁን ባለው ሁኔታ ላይ ከማይዳሰሱ ቅርሶች ውስጥ አንዱ ተመዝግቦ ያለ በዓል ስለሆነ የመላ ኢትዮጵያንም በዓል ነው ማለት ነው። ከዛ ባሻገር ደግሞ በጉራጌ አካባቢ በጣም በደማቅ ሁኔታ ከሚከበሩ በዓላት ውስጥ አንዱ ይሄ ነው። ይሄ በፊት ቅድም እንዳለው ማህበረሰቡ ብቻ ነበር ሲመለስ የነበረው። አሁን በተለያየ ስራ ምክንያት በተለያየ አካባቢ ላይ ተበትኖ የሚገኝ ጉራጌ ለመስቀል ሲመጣ ቢያንስ አንድ ሰው ሁለት ሰው የዚህ አካባቢ ያልተወለደ ሰው ይዞ የሚመጣበት ሁኔታ አለ። ይሄ በሀገር ውስጥ ቱሪዝም እንቅስቃሴ ላይ ትልቅ ድርሻ ያለው ነው። ይሄ ብቻም አይደለም። አሁን የአስጎብኚ ማህበራት ቦታ እየጠየቁን በዓል አከባበሩንና አጠቃላይ ነገሩን ለማየት በርካቶቹ ይገባሉ። በዚህም ዓመት ሁለት፣ ሶስት፣ አራት የሚሆኑ ጠይቀውን አመቻችተንላቸው የገቡ አስጎብኚ ማህበራት አሉና ይሄን ያለው። ስለዚህ እነኚህ የሚያሳዩት ማህበሩ እየለማ ነው፣ እያደገ ነው፣ ወደፊት እየሄደ ማነው በዓሉ እየለማ ነው የሚል ነገር የሚያሳየን ስለሆነ እነኚህ የቱሪስት መዳረሻ ለማድረግ የሚሰሩ ስራዎች ውስጥ የባህል ቱሪዝም ተቋም ትልቁን ድርሻ የሚወስድ ነው። አሁን ባለው ሁኔታ ላይ በቤት ውስጥና ከቤት ወጣ ብሎ ደግሞ በማህበረሰቡ በጎረቤት አካባቢ የሚከበር ነገር አለ። ከዚህ በኋላ ግን የአደባባይ በዓል አድርጎ ወደ ፌስቲቫል ለማሳደግ የጀመርናቸው እንቅስቃሴዎች አሉ። ለማስመዝገብም በተለያየ መንገድ የተጀመሩ ነገሮች አሉ። ይህንን ምናልባትም በአጭር ጊዜ ውስጥ ተቋማችን ከሚመለከታቸው ተቋማት ጋር በጋራ በመሆን ወደ አደባባይ በዓል በመውሰድ ወደ ፌስቲቫል በመውሰድ ትልቅ የቱሪስት መዳረሻና ለሌሎችም አካባቢዎች ተሞክሮ የሚሆን ነገር መስራት እንችላለን። ይህንን ደግሞ ማህበረሰባችን ያደርገዋል። ህዝባችን ይህንን ማድረግ እንደሚችል፣ እኛም ይህንን ማድረግ እንደምንችል በደንብ የሚያሳዩ ነገሮች አሉ። መስመር ማሳየት ካልሆነ በስተቀር ብዙ ስራ የሚጠይቀን ነገር።
የጉራጌ ዞን ዋና አስተዳዳሪ ኢንጂነር መሐመድ ጀማል በበኩላቸው የመስቀል ደመራ በዓል የአካባቢው ተወላጆች በየዓመቱ ተሰባስበው ቤተሰብ የሚጠይቁበት ብቻ ሳይሆን በአካባቢው የሚስተዋሉ ልማታዊ ክፍተቶችን የሚሞሉበት ጭምር መሆኑንም አስረድተዋል።
አመራር ብዙ ነገር የሚያግዘን በዓል ነው። ማለት ብዙ ባለሀብት ወደ አካባቢው የሚገባበት፣ ተወላጁ ረጅም ጊዜ በስራ አሳልፎ ለረፍት የሚመጣበት ስለሆነ፣ ብዙ የልማት ክፍተቶችን እየተመካከርን የምንሞላበት በዓል ስለሆነ፣ ከበዓልም ባለፈ እኛ ብዙ የልማት ስራዎች እንዲሰሩ የምናደርግበት፣ የምንመካከርበት፣ እንደዚህ በሚመጡ አካባቢዎች ላይ የሚኖሩ ማህበራዊ ትስስሮች የበለጠ የሚጠናከሩበት በዓል ስለሆነ በሚገባው ደረጃ አክብረነዋል ብለን አናስብም። ስለዚህ ቀጣይ በጣም በሰፊው ለማክበር ዝግጅት እያደረግን ያለ ነው እና መስቀል በጉራጌ ያለውን ታሪካዊ ዳራውን ጠብቆ የበለጠ እንዲሰፋ፣ እንዲያድግ በቀጣይ ጀምሮ በደንብ ሰፊ ስራዎች እንሰራለን ብለን እናስባለን። አሁን ሃይማኖታዊ የተወሰነ ባህላዊ ነገር ላይ እናተኩራለን እንጂ በመስቀል የምናገኛቸው ፋይዳዎች የበለጠ ጎልተው እንዲወጡ ከማድረግ አንጻር የሰራነው ስራ ውስንነት ያለበት ነው። በቀጣይ ይህን አርመን የበለጠ ጠንካራ ስራ እንሰራለን ብለን እናስባለን።
ዋና አስተዳዳሪው አክለውም በዞኑ የመስቀል ደመራ በዓል ከሃይማኖታዊና ባህላዊ ዳራው በተጨማሪ የላቀ ማህበራዊ ትስስር የሚጎለብትበት በዓል እንደመሆኑ የሚገባውን ያክል ትኩረት አለማግኘቱን ጠቁመው በቀጣይም በዓሉን በተገቢው ለማክበር እቅድ መያዙን አስታውቀዋል።
በቃ ለአንድ ዓመት ለ2 ዓመት በስራ የሚያሳልፈው ማህበረሰብ ወደ አካባቢ ሲመጣ አካባቢ ላይ ያሉ የልማት ክፍተቶችን ያያል፣ ያሉ ችግሮችን ያያል። የመረዳዳት፣ የመተዛዘን፣ በጋራ አብሮ የማደግ ልምድ የሚያገኝበት በዓል ስለሆነ ቤተሰቦችን የሚጠይቅበት ብቻ ሳይሆን በአካባቢ ጉዳዮች ላይ የሚመክርበት ነው። ስለዚህ ከየአካባቢው የመንግስት አመራሮች ጋር በመሆን በአካባቢ ልማት ላይ በክፍለ ህዝብ ደረጃ የልማት ክፍተቶች ለመድፈን በብዙ ጊዜ በበዓላት ነው ውይይት ተደርጎ የሚሄደው። ስለዚህ አንድም በመስቀል ነው፣ ሁለት በአረፋ ነው። እነዚህ በዓላት የበለጠ የክፍተቶቻችን ላይ፣ ማህበራዊ እሴቶቻችን ላይ ማተኮር ነገሮች አሉት። ስለዚህ እሱን የበለጠ ከማሳደግ አንጻር ካልሆነ በስተቀር still በዚህ ስራ ሰፊ ውጤቶች ማምጣት ትችሏል እና በዚህኛው መስቀል በተሻለ የበለጠ ተቀራርበው ይሄዳል ብለን እናስባለን።
በተጨማሪም የጉራጌ ዞን አስተዳደር ለመላው የእምነቱ ተከታዮች በሙሉ የእንኳን አደረሳችሁ መልእክቱን አስተላልፏል።